ይስጥልን። ሰላም ውድ ኢትዮጵያውያን፣ ኤርትራውያን የመሀል ሜዳ አድማጭ ተመልካቾቻችን ሰላም ብያለሁ። ዛሬ አንድ exclusive መረጃ ይዤ መጥቻለሁ። የአማራው ሸኔ በማለት በቅጽል ስም የምናውቀው የፋኖ መሪ ነኝ ብሎ ራሱን ይገልጽ የነበረው ዘመነ ካሴ ከብዙ ፉከራ ሽለላ በኋላ ዛሬ ተይዟል። የት ነው የተያዘው? እንዴት ነው የተያዘው? ከማን ጋ ነው የተያዘው? በማስረጃ በመረጃ ይዤ ቀርቤያለሁ። እንግዲህ በጣም አስገራሚ መረጃ ነው። ይሄ መረጃ ለመሀል ሜዳ ብቻ ቀድሞ የወጣ ይመስለኛል። ሌላ ቦታ ከሰማችሁ ይቅርታ፣ እኔ ባለኝ መረጃ ሌላ ቦታ አላየሁም። I think የመጀመሪያ ልንሆን እንችላለን። ከዛ በፊት ግን አንድ ሁለት መረጃ ላካፍላችሁ እወዳለሁ። የመጀመሪያው ዛሬ ዶክተር አብይ አህመድ ወደ አፋር ክልል አቅንተዋል። እዛም ያለውን የጥጥ እርሻ ነው የጎበኙት። በግል ፌስቡክ ገጻቸው በዙሪያችን ያለውን እምቅ አቅም መለየት ወሳኝ እውቀት ነው ሲሉ ገልጸዋል። በአንድ ወቅት በጎርፍ የመጥለቅለቅ አደጋ ተጋላጭ የነበረው የአፋር ክልል የመካከለኛው አዋሽ አካባቢ በ20 ሺህ ሄክታር መሬት ላይ የጥጥ እርሻ ማጌጡ አዲስ ነገር ነው ብለዋል። አካባቢው ፍራፍሬ የማብቀልም አቅም እንዳለ ግልጽ እንደሆነ ጠቅሰዋል። የተሻሻለ የመስኖ አሰራር መተግበር ከተቻለ ብዙ ነገር ማግኘት ይቻላል በማለት ነው የገለጹት። እንግዲህ በእርሻ ላይ ከሰጡት ልዩ ትኩረት አንጻር እንደዚያ ጉብኝቶች የሚጠበቁ ቢሆንም አገሪቷ በጣም በከፍተኛ በሚባል ጦርነት ውስጥ እያለች እንደዚያ ጉብኝቶችን የሚያደርጉት በምን ምክንያት ነው የሚሉ ብዙ ትንተናዎች ይሰጣሉ። አንደኛው ጦርነቱ ትኩረት እንዳያገኝ ህወሓትን የማዳከም ስራ፣ የዓለም ትኩረት እንዳይስብና መከላከያችን ስራቸውን እየሰሩ እሳቸው አቅጣጫ የመለወጥ ስራ፣ ሌላ አጀንዳ የመፍጠር ስራ ነው፣ ሆን ተብሎ የሚደረግ ስራ ነው የሚሉ አሉ። ሌላኛው ደግሞ ከጦርነቱ እኩል በስንዴውም በግብርናውም የሰጡትን ትኩረት የሚያሳይ ነው ይላሉ። ያም ሆነ ይህ ዛሬ አፋር ክልል ተገኝተዋል። አፋር በድርቅ የምትታወቅ አካባቢ ነበር። ከቅርብ ጊዜ ወዲህ ግን በልምላሜም እጅግ እየታወቀ መጥቷል። ኩታ ገጠም የሚባለው የእርሻ ስራ አካሄድ በኢትዮጵያ ምድር I think ከፍ ያለ ለውጥ እያመጣ ነው። ይሄንን በዚህ ካልኩ ሌላኛው ትላንትናም ዛሬም እየወጣ ያለ መረጃ አለ። በአዲስ አበባ ከተማ ህወሓት በአዲስ መልኩ ጁንታ በአዲስ ፋሽን እየተገለጠች ነው። አዲስ የሆነው ለእኛ ነው፣ ከዚህ በፊት የሚታወቅ ነው። ታስታውሳላችሁ። ትልቁ የውሸት አባት ብለን የምንጠራው ስዩም ተሾመ በትግል ወቅት ራሱን እንደ ካህን ቄስ በማድረግ በከተሞች አካባቢ ሲልከሰከስ እንደነበረ ታውቋል፣ ይታወቅ ነበር። ይሄን በማስመልከት ዛሬ ደግሞ ከዚህ ጋር በተመሳሳይ የሆነ መረጃ ነው ወጥቶ ያገኘሁት። በተለይ በተለይ አዲስ አበባ ውስጥ እንዲሁም ሌሎች ከተሞችም ተደጋጋሚ ነገር ሊያደርጉ ይችላሉ ተብሎ ይታሰባል። ዛሬ የወጣው መረጃ አሁን በምስሉ ላይ የምታዩት ግለሰብ የአሸባሪ ህወሓት ተላላኪ ሆኖ ነው። ግለሰቡ የእምነትን መጽሐፍ ይዞ ነው ሲንቀሳቀስ በቁጥጥር ስር የዋለው። ይህ ግለሰብ የኦርቶዶክስ እምነት ቄስ በመምሰል ነው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተክርስቲያን አካባቢ ነው ይህ የአሸባሪ ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል የእምነት መጽሐፍ ይዞ ሲንቀሳቀስ በጸጥታ ኃይሎች ክትትል በቁጥጥር ስር የዋለው። ይህ ግለሰብ ራሱን የኦርቶዶክስ ቄስ በማስመሰል ዋናው ዓላማ ግን እኩይ ዓላማውን ለማስፈጸም የ TPLF ን ዓላማ ተሸክሞ የመጣ ነበር። ለዛም ሲንቀሳቀስ ነበረ። እንግዲህ በሰላም ሰራዊት ተብሎ በሚጠራው በከተማው በሚንቀሳቀሱ ኃይላት ጥርጣሬ ክትትል መነሻ በጸጥታ ኃይሎች ዛሬ በቁጥጥር ስር የዋለው። በተደረገው ማጣራትም ምንም አይነት የቅስና ሙያ የሌለው እንዲሁም ራሱን ቀይሮ ለድብቅ ዓላማ የሚንቀሳቀስ ወንጀለኛ እንደሆነ ተረጋግጧል። አሁንም ህብረተሰቡ አሸባሪዎች የህወሓትና የሸኔ ቡድኖች የህዝቡን ሰላም ለማደፍረስ ከእንደዚህ አይነት ነገሮች ሊቆጠቡ ስለማይችሉ አካባቢውን ተግቶ እንዲጠብቅ ነው እየወጣ ያለው። እንግዲህ ይሄ ከዚህ ጋር በተያያዘ ትላንትናም በተመሳሳይ ሁኔታ አንድ ግለሰብ፣ አሁን በምስሉ ላይ የምታዩት ግለሰብ ራሱን ሴት አድርጎ የሴት ልብስ በመልበስ ሲንቀሳቀስ ተይዟል ነው። የአሸባሪን የህወሓትና የሸኔ ተላላኪዎች የተለመደ ስራቸውን እየሰሩ ነው ነው የሚሉት። ይሄ ግለሰብ በህብረተሰቡ ጥቆማና በጸጥታ ኃይል ትብብር ነው ትላንት በቁጥጥር ስር የዋለው።
ይህኛው ግለሰብ የዋለው ደግሞ በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ስሙ ዮኒሳ ተብሎ በሚጠራው አካባቢ በተደረገ የኦፕሬሽን ስራ ነው የተያዘው። አንደኛ የህገወጥ የብሬን ጦር መሳሪያ ከነተጠርጣሪው ጋር ተይዟል። ከዚህ በምስሉ ላይ እንደምታዩት አንድ ክላሽ ከ86 የክላሽ ጥይት ጋር፣ ሁለት ስታር ሽጉጥ፣ 16 የስታር ሽጉጥ ጥይቶች፣ ሰባት የክላሽ ካርታ ከአራት ተጠርጣሪዎች ጋር ተይዘው በፖሊስ ምርመራ እየተደረገ ነው። አሁን በቁጥጥር ስር ውሏል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስም በቁጥጥር ስር ውሏል። ትናንት ምሽት 3 ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረ ግለሰብም በጸጥታ ኃይሎችና በህዝቡ በመቀናጀት በቁጥጥር ስር ውሎ ምርመራ እየተደረገ ነው። ሁለቱንም መረጃዎች ከክፍለ ከተሞቹ ኮሚኒኬሽን ጽሕፈት ቤት ነው ያገኘነው። እነኚህ እኩይ ተግባራት ሊቆሙ ይችላሉ ተብሎ አይጠበቅም። ህብረተሰቡ እንግዲህ መጪውን በተለይ የትልልቅ በዓላት፣ ህዝባዊ በዓላት አሉ፣ በአደባባይ የሚከበሩ በጣም ገናና በዓላት ናቸው። መስቀልና እሬቻ፣ እነሱ ሁለቱም የአደባባይ በዓላትን ለማወክ በምስሉ ላይ የምታዩት ግለሰቦችም ተጨማሪም ነገሮች ሊኖሩ ስለሚችሉ ሁሉም ህብረተሰብ አካባቢውን ነቅቶ መጠበቅ አለበት አለው። ከዚህ ጋር ያልተያያዘ የትግራይ ሴት ተወላጆች ለመከላከያ ሰራዊት ስንቅ ድጋፍ ዝግጅት እያደረጉ ነው ብሎ የአዲስ አበባ ኮሚኒኬሽን ጽሕፈት ቤት ለጥፎ አይቻለሁ። በለሚ ኩራ የሚገኙ የትግራይ ተወላጅ ሴቶች ናቸው ስንቅ እያዘጋጁ ያሉት። ጥሩ ነው፣ ይሄ ነገር ጥሩ ነው፣ ስንቅ ማዘጋጀቱ ግን በጥንቃቄ መዘጋጀት አለበት ብዬ መግለጽ እወዳለሁ። በተለይ ለመከላከያችን ለምገባ የሚውል ከሆነ መጠርጠር ጥሩ ነው። ሁኔታው ጊዜ አስቸጋሪ ስለሆነ እኔ ጠርጥር እላለሁ። እነዚህ ነገሮች ሁሉም ሰው ተመሳሳይ ነው ባይባልም አሁንም የእኩይ ሰራዊት አባላት የሆኑ እዚህ ሴቶቹ ሾልኮ ገብተው ምግቡን የመመረዝ ስራ እንዳይሰሩ መጠንቀቁ ተገቢ ነው ብዬ አምናለሁ። ይሄንን በዚህ ልጨርስ። እንግዲህ በዚህ ብዙ ቅር እንደማትሰኙ ተስፋ አድርጋለሁ። ምክንያቱም መከላከያችን አንዱም በትግራይ በነበረበት ቆይታ የተጎዳው በህብረተሰቡ ውስጥ ሾልኮ በገቡ ክፉ ኃይሎች ነው። በዚህም መልኩ እንደገና መታየት መጣራት ጥሩ ነው። መጠርጠር ጥሩ ነው። ጠርጥሮ ጠርጥረን ብንቆጭ ይሻላል ሰላም ሆኖ። ይህን ያጣሉ ብዬ አላምንም። ነገር ግን ምግብ፣ መጠጥ ወደ መከላከያችን ሲሄድ ከፍተኛ ጥንቃቄ ማድረግ ተገቢ ነው። በቤተ ክርስቲያን ውስጥ ገብተው የሚሰሩትን አሁን ያስረዳኋችሁ አሁን ያሳየኋችሁ መረጃ ያሳያል። ሴት መስለው እየተንቀሳቀሰ ነው። ይሄም የተያዘ በፎቶ ያያችሁት መረጃ ነው። ሴት መስሎ እዛ ውስጥ ገብቶ ምግብ ሊያዘጋጅ ሊያቃብል ሊሆን ይችላል። አምናም የሰማነው አንድ ዜና ነበር። እንግዲህ የተመረዘ ምግብ ለማቅረብ ዝግጅት ላይ የነበረች አንዲት ሴት ጁንቲት ተይዛ ነበርና ለሚኩራዎች እናመሰግናለን። ለሚኩራ ያላቸው የትግራይ ተወላጆች ለዚህ በጎ ተግባራችሁ ግን ማጣራቱ ተገቢ ይመስለኛል። አይመስላችሁም? ምዕመናን አይመስላችሁም? ይሄ የግሌ ስጋት ነው። የግሌ ስጋት ነው። እንግዲህ በተነሱ ሀሳቦች ላይ የራሳችሁን ሀሳብ መስጠት ትችላላችሁ። ወደ ዋናው አጠር ያለ ፕሮግራም ያዘጋጀውበት ሰበር መረጃ ምክንያት ወደዛ ልሄድ። ዘመነ ካሴ ይባላል። እንግዲህ ዘመነ ካሴ መነጽር አድርጎ ፎቶ ተነስቶ ለያዥ ለገናዥ ያስቸገረ፣ ላይልቅ ያስቸገረ የፎቶ ታጋይ ነበር። ብዙዎቻችን ስንተች no እናንተ የቅናት የሚመስላችሁ ነበር፣ ወይ ደግሞ አካባቢውን ከመጥላት አድርጋችሁ የምታስቡ ነበሩ። ነገርየው እንዴት ነው? እኔ ዘመነ ካሴ በዚህ አጋጣሚ ተይዟል። እንደ ዘመነ ካሴ ይሄንን ወዳጆቻችን እንደው ይሄን ለመጠየቅ ሲሄዱ ቢያሰሙ ብዬ ተስፋ ያሰማሉ ብዬ ተስፋ አደርጋለሁ። ዘሙ እንዴት ነህ አንተ ወዳጄ? ባህር ዳር ከመቼ ወዲህ ነው ጫካ የሆነው? እኔ ዘመነ ካሴን ፎቶዎችን አሳያለሁ። በጣም የሚገርም ፎቶዎችን ነው ያሳይ። ጀግና ጀግና ስትጫወቱ ጀግና ትመስላላችሁ። ወንድ የሚውልበት ቦታ ላይ ነው የምንውለው። እኛ የከሌ መንፈስ ወራሾች ነን። ኧረ ጎረው ኧረ ያዘው ስትሉ ጀግና ጀግና ትጫወታላችሁ። ወጣትን ከተማ ታሸፍታላችሁ። ከላሜ ቦራ ዲያስፖራ ዶላር ትግጣላችሁ። የፎቶ ትግል ነው ዘንድሮ የገባ ነው። እንደው ለፎቶ ትግል ተብሎ እንደው ብትያዝ ብትያዝ እንደው ባህር ዳር ትያዛለህ። ባህር ዳር አሁን ይሄን በማወራበት ጊዜ ጀግናችሁ ታጋያችሁ በትምህርት ጥቅስ ውስጥ ነው።
በፖሊስ ቁጥጥር ስር ውሎ እየተመረመረ ነው ያለው። እንግዲህ እንደምታስታውሱት TPLF በስልጣን በነበረበት ጊዜ አንድም መሳሪያ ሳይተኩሱ፣ ሽፍታ ሆነው ሳይዋጉ የቆዩ፣ ነፃ አውጪ ነን ያላሉ፣ በኦሮሚያ ክልል እንደ ሸኔ፣ በአማራ ክልል በፋኖ ተደብቆ የገቡ እንደነ ዘመነ ካሴ፣ እስክንድርዬም እዚህ ሞክራ ነበር፣ ጠፋች። እስክንድር ተነነች ገና ሳትገባ። የሚገርመው ጠዋት አንስቼ ነበር የዚህን ሰው ግለሰብ ስም ጠዋት በነበረኝ ፕሮግራም። ለካ እድሜው ረዥም ነው ከቻለ። የጠዋት ፕሮግራም ጨርሼ እንደወጣው ነው ይህን መረጃ የሰማሁት፣ ማስረጃም የደረሰኝ ጠዋት ፕሮግራም ከሰራው በኋላ ነው። ለማመን አስቸጋሪ ነበረ። እኔ በምንም ተአምር ለቅሶ ፊት ሄዶ ክላሽ ተሸክሞ መነጽር አድርጎ፣ ትግል እንደዛ አይደለም ምዕመናን፣ ጀግና እንደዛ አይደለም ምዕመናን። የቴዎድሮስ መንፈስ ይሄ አይደለም። ከተማ ለከተማ ከሴት ጋር እየተልከሰከሱ ጸጋ ተልከሰከሰች የሚባለው እኮ ይሄ እኮ ነው። ዘሙ ተልከሰከሰች፣ ጀግናችሁ ተልከሰከሰች። ይሄ ውሸት መስሏችሁ ነው? አሁንም አታምኑም አይደለ? እስቲ ይሄን ፎቶ እዩ። ይታያቸዋል። ኧረ ቦርጭ፣ ኧረ ቦርጭ! ትግል ሜዳ ላይ ነዋ ያለው። በርጫ ትቀነጥሳለች አሉ። እኔ ማስረጃ ሾልኮ እንደወጣው በርጫ ትቀነጥሳለች። ሴት ቤት ነው ደግሞ የተገኘው። ይሁን ወንድ ልጅ ነው። ሴት ቤት ቢገኝ ምን ነውር አለው? በርጫስ ምን ነውር አለው? ያው ይቃማል፣ ይቃማል። እኔ ኧረ መስቀልም አለው እናንተ ባንገቱ። ይሄን አያችሁ? ምላስ ይሄ አሁን ተናዶ አይደለም፣ አይኑ ፈጧል እንደምታዩት። ጫቱ ከየት ነው? ይሄ እንደዚህ የሚያፈጥ ጫት፣ ይሄ የድንጋጤ ነው። አሁን ምስሉ ላይ የምታዩት የአይን አፈጣጡ የድንጋጤ ነው። ዞር ብሎ 45 ነው ዞር ያለው የድንጋጤ ነው፣ የጫቱ ነው ወይስ የያዙት ሰዎች ከሰውየው ጉዳዩን ሳይጨርስ ነው? ሴት ቤት ነው የተያዘው። ጉዳዩን ሳይጨርስ መሀል ላይ ጣልቃ ገብተው ነው። እስቲ እናንተ፣ እኔ ያው የመጀመሪያ እንዳየው ጉዳዩን ሳይጨርስ በቃ ጣልቃ ገብቶ አስደንግጠውት ሊሆን ይችላል። እንደምታዩት አይኑ ፈጧል። ላብ ብጤ አለው ደግሞ መላጣ ሆኗል። መስቀል አድርጎ ግን ከባድ ነው። ከጀርባም መስቀል አለ። እቺ የውሽማው ቤት ነች እንደተነገረኝ ከሆነ። እኔ ይሄ ሁሉ ከተማ ውስጥ የሚደረግ ነው፣ ነውር የለውም። ነገር ግን ነውር የሚሆነው ስንት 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 መንጋ አለው። ይሄን ተከትሎ ጀግና profile picture ላይ ይሄን አድርጎ፣ አሁን ይሄን ፎቶ ዛሬ ጀምሮ profile picture አድርጎ፣ profile picture ላይ እሱን አድርጎ GoFundMe ሰብስቦ የሚበላ የሚበላ፣ እሱ ግን እዚህ ባህር ዳር ከተማ ለከተማ ልብስ ቀይሮ ማንነት ቀይሮ ይልከሰከሳል። እንደ አህያ ስጋ ክብር የማይወድለት ምሁራን፣ የሃይማኖት አባቶች፣ ትልልቅ ሰዎች በስነ ስርዓት ትጥቅህን ፈተህ ጥያቄህን ለመንግስት አቅርበህ ክልሉን ሰላም አድርግ ሲባል አአ እኔ ጀግናው ዱር ጥራኝ ጥራኝ ዱር ጫካ ቤቴ ዱር ቤቴ ጣሊያን ላይ የሚዘምት ይመስል። እስቲ ደግሞ እዚህ ደግሞ ልብስ ካለበሷት በኋላ ነው ወደ ውጪ ሊያወጣት። ናይክ ልብስ እቺ ከዲሲ የተላከች ነች። እቺ ዲሲ የዲሲ እንትን ቡድኑ ነው የላከው። ወይ ጉድ! ምን አለ ጫማውን ብናይ ናይክ መነጽር የለችም። ደግ ሰዎች ናቸው የያዙት። የባህር ዳር ፖሊስ እኮ ደግ ነው በጣም፣ ባህላዊ ባህሉን በጠበቀ መልኩ ነው የተያዘው። እኔ የምለው መንግስት ትጥቅ ፍታ አለ እንጂ ቀበቶ ፍታ አለ እንዴ? ምዕመናን ትጥቅ ፍታ ሲባል ሰው ሱሪ ይፈታል፣ ቀበቶ ይፈታል። እንዴ ለምንድን ነው ስራ የምታበዙት? የእኛ ሰራዊት ጫካ ለጫካ ይፈልጋል። አንተ እዚህ ከተማ ለከተማ ታውደለድላል። እዛ ቀንና ማታ ኡበር እየሰሩ ዶላር ይልካሉ። አንተ ጸጋ ተልከሰከሰች ትሆናለህ እዚህ መጥተህ። እስቲ ይህን አራቱንም ፎቶ እዩ። ይሄኛው ገና እንዳቋረጡ ነው ልብስ አይደለም። ይሄኛው ፎቶ እንዳቋረጡ ነው። ከዛ በኋላ አስፈቅዶ ልብስ መልበስ ጀመረ። ከዛ ከጨረሰ በኋላ ወደ ውጭ ወጣ። አሁን ማረሚያ ቤት ነው ያለው። ጀግናችሁ ማረሚያ ቤት ነው ያለው። በክብር እጅ መስጠት ስችል ይሄ ነው ጀግንነት። እንግዲህ ይሄ ነው ጉራ። ትግል ጉራ አይደለም። ትግል social media ላይ አይደለም። ማጭበርበር አይደለም ትግል። ደግነቱ ወጣት ይሄን የሚከተል ቢሆን ኖሮ ለ TPLF TPLF እነዚህን አምኖ ነው የጀመረው። በቃ በእነ ዘመነ የሚመራ ለእኛ የሚቆም ኃይል አለ ነው። በአማራም ስም ተደራጅ፣ በኦሮሞም ስም ተደራጅ፣ በጉራጌም ተደራጅ አለ። እንደ ጉራጌ የለም። ጉራጌ ስራ ነው የሚያውቁት፣ አይደራጁም። ሙካክሮ ነበር ትተዋል። እነሱ busy ናቸው። መሳሪያ ይዘ ትጥቅ ይዘ በወገን ላይ ከተነሳ እንደዚህ ነው የምትታሰረው። ደግሞ እውነተኛ ጀግና ጫካ ገብቷል የሚደበቀው ፊት ለፊት ነው። እውነተኛ ጀግና በእናቶች በልጆች ስር አይደለም የሚደበቀው፣ ከወንዶች ጋር ነው የሚዋጋው። ሜዳ ላይ ነው የሚዋጋው። መጀመሪያ ቀንደኛ ጠላቱን ነው የሚሰብረው። ይሄ አንድ ቀን ጦር ሜዳ ላይ ደንባ ይዘ በመጀመሪያውም ዙር ወረራ፣ በሁለተኛውም ዙር ወረራ ምሽጉ ሲመታ ሲደረመስ ሄዶ ፎቶ ይነሳል። መሳሪያ ይዞ ከ church ከቀብር ሲመለሱ ከፊት ለፊት ይሆናል። ሶስት ወጠጤ ያሰልፋል። መነጽር ያደረጉ ጀግና ነው። ቡክናም እንደሆነ እናውቅ ነበር። ከንቱ እንደሆነ እናውቅ ነበር። ግን ምን ዋጋ አለው? ጎጀሌ አለ። ልክ የህወሓት የሚከተሉ የዛ አካባቢ ልጆች አሉ አይደል? በቃ ህወሓት ካለ አለ የሚሉ፣ ሸኔ አለ ሸኔ ካለ አለ የሚሉ አሉ አይደለ? ማያመዛዝኑ፣ ወደ ቀኝ ወደ ግራ ማያመዛዝኑ። የዚህም ጎጀሌ ዋዛ አልነበረም። በጣም የሚያሳዝነው ደግሞ ይሄንን ከንቱ ፍጥረት እየተከተለ ገንዘብ እየሰበሰበ ኢትዮ 360ዎች እስቲ ደውሉለት አሁን እስቲ ጀግና የቴዎድሮስ መንፈስ ያረፈበት የአፄ ምኒልክ መንፈስ የወረሰውን እስቲ ከተማ ለከተማ በሴቶች ጫካ ውስጥ ወደ እንኳን ትጥቅ ቀበቶ ፈቶ ሲንቀሳቀስ የነበረውን ጀግና እስቲ interview አድርጉ። ከስሙ ከማይጠቀስ ቦታ አሁን ለደህንነቱ ሲባል ስሙን አንጠቅሰውም። ጀግናው አርበኛው ዘመነ ካሴ፣ አርበኛው። አርበኝነት በመልከስከስ ነው እንደሚመና ልክስክሱ አርበኛው እንበለው ወይስ ምን አርበኛው እንበለው? ይሄን ከነ እንደው አዝነውለት እንጂ አንድ ፎቶ ደርሶኛል፣ ግን አላሳይም። ከነ መለመላው ወንድ ልጅ ከነ መለመላው አይታይም። ነውር ነው፣ ነውር ነው። የተገኘበት ሴት ብቻ እሷ ብቻ ናት ያየችው። እኔ ራሴ ሸፍኜ ነው ያየሁት፣ ሸፍኜ ነው ያየሁት፣ መለመላውን ሸፍኜ ነው ያየሁት። ጀግንነት ይሄ ከሆነ እንግዲህ ጥሩ ነው። ስፖርት ጥሩ ነው። ለነገሩ ታስሮ ሲወጡ ትንሽ ተንፈስ ስላሉ ሰውነቱ ይስተካከላል። እነ ጀዋርም እኮ እንደዚህ ነበሩ። ሰውነታቸው አብጦ ነበረ። አሁን ነው ሸንቀጥ ያሉት። ወፍሯል በጣም። በረሃ ጫካ እየሄደም አይመስልም፣ የዞረም አይመስልም ወደ ጫካ። እዚህ ጋር ባህር ክርስቶስ አረረረረ ትጥቅ ፍታ ስባል እምቢ ብሎ ቀበቶ ፈቶ ስማግጥ ባህር ዳር በቁጥጥር የዋለው አርበኛው ዘመነ ካሴ ይህን ይመስላል። እንግዲህ ላታመልጭኝ አታሩጭኝ ያለ የሀገሬ ሰው ስንት ቀን ያስቸገረ የከተማ ለከተማ አውደልዳይ ዛሬ በቁጥጥር ስር ውሏል። ፊቱ ግን ምንድን ነው የሚመስለው? ጅባም ሆኖ የለም እንደ እባካችሁ ምንድን ነው የሚመስለው? የጀግኖቹ መንደር ትቶ ደግሞ ሰፈሩ አሉ በቃ ባህር ዳር ከዋናው አስፋልት ወደ ውስጥ ገባ ብላችሁ ሁለተኛው መስመር የለም ይሄ አይጥ ምናምን የሚሽለኮለክበት የአይጥ ሰፈር የሚባል ባህር ዳር ላይ ስሙን ጥራለኝ ማን እንትና ባህር ዳር ወደ ውስጥ ገባ ብሎ ሁሉም ከተማ ወደ ውስጥ ገባ ገባ ስትሉ ውድቅ ውድቅ ያለለም እዛ ሰፈር ነው እኮ ሲንቀሳቀስ የነበረው። ተደብቆ ነው እኮ የተያዘው። ስልከሰከስ እኮ ነው የተያዘው። ከዚህ ሁሉ ፉከራና ሽለላ በኋላ እንደ አይጥ እንደዛ በጫካ ተይዞ ቢመጣ በምን ክብሩ ነው? እንደዚህ ታስሮ ቢመጣ ጥሩ ነበር። ይኸው ጀግናችሁ እዛ እንደዚህ ነው የተያዘው ነው። ኑ ሰብስቡ፣ ይሄንን ቆሻሻቸውን ሰብስቡ፣ ኢትዮ 360 ሰብስቡ። ማን ነበር መምህር ነው ሰይጣን ዘመነ ማን ነበር ይሄ የጀርመኑ እብድ? አንተምና ሰብስብ። ባለስክስተው አቤ ወዳጃችን አበበ በለው አንተምና ሰብስብ። እንግዲህ ስንት ነገር ሸቀላችሁበት፣ ስንት GoFundMe ሰበሰባችሁበት። ጀግናችሁ እንግዲህ finally ቀበቶ ፈቶ ትጥቅ የለውም። እንዳያችሁ ትጥቁ equipment ኡ ነው ለካ መሳሪያም የለውም። መሳሪያም አልያዘም። Unfortunately መሳሪያውም ትጥቁም ቀበቶ ነው። መሳሪያውም ያው ከቀበቶ በታች ያለ ነገር ነው። እሱ ደግሞ አይፈታም።
የሚፈታ ቢሆን እንፈታ ነበረ፣ አይፈታም። እሱም አገልግሎት ሲሰጥ ነው የተያዘው። ሌላ መሳሪያ በእጁም የለውም። እኛ መሳሪያ ያለ መስሎን ነበረ። መሳሪያ የለውም። ያለው አንድ equipment ነው። እሱም equipment በተገቢ ሁኔታ ከተማ ለከተማ ሲልከሰከስ አገልግሎት ሲሰጥ ነበር። እሱ መሳሪያ ላይ by the way በበቂ ሁኔታ አገልግሎት እንደሰጠ መረጃዎች ያመለክታሉ። ሌላ መሳሪያ ግን አልተኮሰም። እስካሁን መሳሪያ አልተኮሰም። ከእጁ ጋርም የተያዘው የለበሰው ናይክ ልብስ ነው እንደምታዩት ነው። እንግዲህ ከዚህ በኋላ ፍርድ ቤት ይቀርባል። ምን ሊደረግ ይችላል የሚለውን አብረን የምናየው ነው የሚሆነው። ሌሎቻችሁም እሱን ጎራ የምትከተሉ በየትኛውም ብሔር የተሸጎጣችሁ ካላችሁ አታሩጡ፣ አትዋሹ፣ አትዋሹ። ጀግናውን ከመከላከያ ቆሞ ጠላትን የሚወጋ ነው። እናቱን የሚያስደነግጥ አይደለም። ሕፃን የሚጠልፍ አይደለም። ጀግና እርስ በርስ አይገዳደልም። ጀግና ለሀገር የሚቆም ነው። ጀግና ከሆንክ ግባ መከላከያ፣ ግባ ልዩ ኃይል። ከዛ ውጪ ወደ ውጪ ለማለት ፈልጋለሁ። ተመልካቾቻችን፣ ስለ ዘመነ ካሴ አንዳንዶች አርበኛ የሚሉት፣ እኛ ግን ወረኛ የምንለው፣ አርበኛ ሳይሆን ሰፈረኛ፣ መንደረኛ የምንለው ሰውዬ በዚህ መልኩ ታሪኩ ተጠናቋል። ነፍስ ማር ብለናል። ከዚህ በኋላ ለማጭበርበር ጊዜም እድልም አቅምም ሞራልም የለውም። ታሪኩ በዚህ ተዛዝሙ። የነ እስክንድርም ሸፍቷል ነው የተባለው። እሱም እንግዲህ የቱ ጋር ሲልከሰከስ ይያዛል አብረን የምናየው ነው የሚሆነው። ተልከስካሾች እየተልከሰከሱ እየተያዙ ነው ያሉት። መጨረሻቸውን እናያለን። የፍርድ ቤት ውሎች የተከታተልኩ የማቀርብ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። I think ባህር ዳር ስድስተኛ ፖሊስ ጣቢያ አካባቢ ሳይኖር አይቀርም። ወደዛ ጎራ ካላችሁ ታገኛላችሁ። ዘሜ ይሄ ስትሰማ አንተም እንደ እውነቱን አፍረጥርጥ፣ የማይረባ ትግል ውስጥ እያስገባው ወጣቶችን አታስጨርስ እላለሁ። ሌላም አንድ ወዳጅ አለው፣ እሱም በቅርቡ ይያዛል ተብሎ ይጠበቃል። ለዛሬው ያለን መረጃ በዚህ አጠናቅቃለሁ። ከ TPLF ጋር በተያያዘ መቀሌ አካባቢ ከበባ እየተደረገ እንደሆነ፣ ሁሉም አካባቢ ያሉ ግንባሮች ወደ መቀሌ እየተጠጉ እንደሆኑ መረጃዎች ደርሰውኛል። ወደ ዛሬ ማታ ከአዲስ ነገር ካለ ይዤ የሚቀርብ ይሆናል። ለአሁኑ በዚህ አበቃለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።